በዴንማርክ አርሁስ 43ኛው የዓለም ሀገር አቋራጭ ሻምፒዮናም 5 ወርቅ፣ 3 ብርና 3 የናስ ሜዳሊያን በማስመዝገብ አንደኛ የወጣው የኢትዮጵያ አትሌቲክስ ብሔራዊ ቡድን በተለያዩ አካላት የማበረታቻ ሽልማት ከተደረገለት በኋላም ትላንት በብሔራዊ ቤተ መንግስት እውቅና ተሰጥቶታል።
ደግሞ ደጋግሞ እንድንኮራ ባንዲራችን በዓለም መድረክ ላይ እንዲውለበለብ አድርጉልን።
የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴም፣ ጠቅላይ ሚኒስትር ዶክተር አብይ አህመድና ሌሎች ከፍተኛ የመንግስት የስራ ኃላፊዎች እንዲሁም የአትሌቲክሱ ቤተሰቦች የተገኙበት የሽልማትና የራት ግብዣ ስነ ስርዓት በቤተ መንግስት ሲከናወን ይህ ከረጅም ጊዜ በኋላ ነው።
በመሳተፍ በማሸነፍ ኮርታችሁ ያኮራችሁን አትሌቶች እንኳን ደስ ያላችሁ ማለት እፈልጋለሁ።
ስፖርቱን ውጤታማ ለማድረግ ከቻልን ምንጊዜም ሕዝብና መንግስት ከጎናችን መሆኑን ያሳየናል።
በውድድሩ የተሳተፉ ሁሉም አካላት እውቅና ሲያገኙ በቡድንና በግል የወርቅ ሜዳሊያን ላስመዘገቡት ከተሰጠው 60 ሺህ ብር ጀምሮ በአሰልጣኝነት፣ በአመራርነትና በተሳትፎ ልዑካን ቡድን ውስጥ ለነበሩት ሁሉ የገንዘብ ማበረታቻ ተበርክቷል። የኢትዮጵያ አትሌቲክስ ፌዴሬሽን ደግሞ መንግስት በተለይ ለአትሌቲክስ ማዕከላት ግንባታና ተያያዥ ክፍተቶች ድጋፍ እንዲሰጠው ጠይቋል።
የተለያዩ ሀገራትና አካባቢዎች ለመገንባት በእቅድ ተይዞ በልዩ ልዩ ምክንያት የተጓተቱት የአትሌቲክስ መንደር ስልጠና ማዕከላት ግንባታ ተጠናክሮ አትሌቶቻችን በቂ የዝግጅት ቦታ እንዲያገኙ ድጋፍ እንዲደረግልን በአክብሮት እጠይቃለሁ። ከሌሎች ሀገሮች ጋር ተወዳዳሪ ለማድረግ አቅማችንን ወደ ልዕቀት ማዕከል center of excellence ለማሳደግ መንግስት ከፍተኛ ትኩረት ሰጥቶ ሊያጠናክራቸው ይገባል።
ሰፋ ባለው ንግግራቸው ወቅታዊውን የሀገሪቱ ፖለቲካዊ አካሄድ ከአትሌቲክስ ስፖርት ጋር እያዋዙ ያቀረቡት ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት የተነሱትን ጥያቄዎች በትኩረት እንደሚመለከታቸው አሳውቀዋል።
አዲስ አበባን የማስዋብ ፕሮጀክት እንደቀረጽን ሁላችሁ ታውቃላችሁ። ይህ ፕሮጀክት አንድ ዓመት በላይ አይወስድብንም። በሚቀጥለው ዓመት ክረምት አገባደን መስከረም አካባቢ ላይ ለሕዝብ ክፍት ይሆናል። ለሕዝብ ክፍት የሚሆነው 12 ኪሎ ሜትር ገደማና 40 ሄክታር ተጨማሪ ቦታ የያዘ ነው። ከፍታንም ዝቅታንም እየሮጣችሁ ከውሃ ዳር ከመኪና ስጋት ውጪ ልምምድ ለማድረግ ያስችላችኋል።
ከፍተኛ ችግርና ጥያቄ እየሆነ የመጣው የማዘውተሪያ ስፍራ እጥረት በመሆኑ ክቡር ጠቅላይ ሚኒስትራችን አዲስ አበባን ጨምሮ ለክልሎችና ከተማ አስተዳደሮች አቅጣጫ እንዲሰጡልን በማክበር እጠይቃለሁ።
በሁሉም ክፍለ ከተማ የስፖርት ማዘውተሪያ ቦታዎች ተለይተው እየተዘጋጁ ሲሆን ትላልቅ ግንባታ እና በውጭ የምታዩትን ማዘውተሪያ ስፍራ ለመስራት ለጊዜው የአቅም ውስንነት ቢኖርም ክፍት ቦታዎች እያዘጋጀን ሰው physical intelligence ኡ እንዲጎለብት፣ ጤንነቱ እንዲጠበቅ ለማድረግ ከፌዴሬሽኑ ጋር በቅርበት የምንሰራ መሆኑን በዚሁ አጋጣሚ ልገልጽላችሁ እፈልጋለሁ።
ደመቅ ባለው የቤተ መንግስት ስርዓት ግብዣ ማጠቃለያም በሪዮ ኦሎምፒክ ለኢትዮጵያ የብር ሜዳሊያ አስገኝቶም በያኔው የእውቅና ስነ ስርዓት ላይ ያልተገኘው አትሌት ፈይሳ ሌሊሳም የ500 ሺህ ብር ሽልማት ተበርክቶለታል። በዴንማርክ አርሁስ 43ኛው የዓለም ሀገር አቋራጭ ሻምፒዮናም 5 ወርቅ፣ 3 ብርና 3 የነሐስ ሜዳሊያን በማስመዝገብ አንደኛ የወጣው የኢትዮጵያ አትሌቲክስ ብሔራዊ ቡድን በተለያዩ አካላት የማበረታቻ ሽልማት ከተደረገለት በኋላም ትላንት በብሔራዊ ቤተ መንግስት እውቅና ተሰጥቶታል።
ደግሞ ደጋግሞ እንድንኮራ ባንዲራችን በዓለም መድረክ ላይ እንዲውለበለብ አድርጉልን።
የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴም፣ ጠቅላይ ሚኒስትር ዶክተር አብይ አህመድና ሌሎች ከፍተኛ የመንግስት የስራ ኃላፊዎች እንዲሁም የአትሌቲክሱ ቤተሰቦች የተገኙበት የሽልማትና የራት ግብዣ ስነ ስርዓት በቤተ መንግስት ሲከናወን ይህ ከረጅም ጊዜ በኋላ ነው።
በመሳተፍ በማሸነፍ ኮርታችሁ ያኮራችሁን አትሌቶች እንኳን ደስ ያላችሁ ማለት እፈልጋለሁ።
ስፖርቱን ውጤታማ ለማድረግ ከቻልን ምንጊዜም ሕዝብና መንግስት ከጎናችን መሆኑን ያሳየናል።
በውድድሩ የተሳተፉ ሁሉም አካላት እውቅና ሲያገኙ በቡድንና በግል የወርቅ ሜዳሊያን ላስመዘገቡት ከተሰጠው 60 ሺህ ብር ጀምሮ በአሰልጣኝነት፣ በአመራርነትና በተሳትፎ ልዑካን ቡድን ውስጥ ለነበሩት ሁሉ የገንዘብ ማበረታቻ ተበርክቷል። የኢትዮጵያ አትሌቲክስ ፌዴሬሽን ደግሞ መንግስት በተለይ ለአትሌቲክስ ማዕከላት ግንባታና ተያያዥ ክፍተቶች ድጋፍ እንዲሰጠው ጠይቋል።
የተለያዩ ሀገራትና አካባቢዎች ለመገንባት በእቅድ ተይዞ በልዩ ልዩ ምክንያት የተጓተቱት የአትሌቲክስ መንደር ስልጠና ማዕከላት ግንባታ ተጠናክሮ አትሌቶቻችን በቂ የዝግጅት ቦታ እንዲያገኙ ድጋፍ እንዲደረግልን በአክብሮት እጠይቃለሁ። ከሌሎች ሀገሮች ጋር ተወዳዳሪ ለማድረግ ወደ ልዕቀት ማዕከል center of excellence ለማሳደግ መንግስት ከፍተኛ ትኩረት ሰጥቶ ሊያጠናክራቸው ይገባል።
ሰፋ ባለው ንግግራቸው ወቅታዊውን የሀገሪቱ ፖለቲካዊ አካሄድ ከአትሌቲክስ ስፖርት ጋር እያዋዙ ያቀረቡት ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት የተነሱትን ጥያቄዎች በትኩረት እንደሚመለከታቸው አሳውቀዋል።
አዲስ አበባን የማስዋብ ፕሮጀክት እንደቀረጽን ሁላችሁ ታውቃላችሁ። ይህ ፕሮጀክት አንድ ዓመት በላይ አይወስድብንም። በሚቀጥለው ዓመት ክረምት አገባደን መስከረም አካባቢ ላይ ለሕዝብ ክፍት ይሆናል። ለሕዝብ ክፍት የሚሆነው 12 ኪሎ ሜትር ገደማና 40 ሄክታር ተጨማሪ ቦታ የያዘ ነው። ከፍታንም ዝቅታንም እየሮጣችሁ ከውሃ ዳር ከመኪና ስጋት ውጪ ልምምድ ለማድረግ ያስችላችኋል።
ከፍተኛ ችግርና ጥያቄ እየሆነ የመጣው የማዘውተሪያ ስፍራ እጥረት በመሆኑ ክቡር ጠቅላይ ሚኒስትራችን አዲስ አበባን ጨምሮ ለክልሎች ከተማ አስተዳደሮች አቅጣጫ እንዲሰጡልን በማክበር እጠይቃለሁ።
በሁሉም ክፍለ ከተማ የስፖርት ማዘውተሪያ ቦታዎች ተለይተው እየተዘጋጁ ሲሆን ትላልቅ ግንባታ እና በውጭ የምታዩትን ማዘውተሪያ ስፍራ ለመስራት ለጊዜው የአቅም ውስንነት ቢኖርም ክፍት ቦታዎች እያዘጋጀን ሰው physical intelligence ኡ እንዲጎለብት፣ ጤንነቱ እንዲጠበቅ ለማድረግ ከፌዴሬሽኑ ጋር በቅርበት የምንሰራ መሆኑን በዚሁ አጋጣሚ ልገልጽላችሁ እፈልጋለሁ።
ደመቅ ባለው የቤተ መንግስት ስርዓት ግብዣ ማጠቃለያም በሪዮ ኦሎምፒክ ለኢትዮጵያ የብር ሜዳሊያ አስገኝቶም በያኔው የእውቅና ስነ ስርዓት ላይ ያልተገኙ አትሌት ፈይሳ ሌሊሳም የ500 ሺህ ብር ሽልማት ተበርክቶለታል። በዴንማርክ አርሁስ 43ኛው የዓለም ሀገር አቋራጭ ሻምፒዮናም አምስት ወርቅ፣ ሶስት ብርና ሶስት የናስ ሜዳሊያን በማስመዝገብ አንደኛ የወጣው የኢትዮጵያ አትሌቲክስ ብሔራዊ ቡድን በተለያዩ አካላት የማበረታቻ ሽልማት ከተደረገለት በኋላም ትላንት በብሔራዊ ቤተ መንግስት እውቅና ተሰጥቶታል።
ደግሞ ደጋግሞ እንድንኮራ ባንዲራችን በዓለም መድረክ ላይ እንዲውለበለብ አድርጉልን።
የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴም፣ ጠቅላይ ሚኒስትር ዶክተር አብይ አህመድና ሌሎች ከፍተኛ የመንግስት የስራ ኃላፊዎች እንዲሁም የአትሌቲክሱ ቤተሰቦች የተገኙበት የሽልማትና የራት ግብዣ ስነ ስርዓት በቤተ መንግስት ሲከናወን ይህ ከረጅም ጊዜ በኋላ ነው።
በመሳተፍ በማሸነፍ ኮርታችሁ ያኮራችሁ አትሌቶች እንኳን ደስ ያላችሁ ማለት እፈልጋለሁ።
ስፖርቱ ውጤታማ ለማድረግ ከቻል ምንጊዜም ሕዝብና መንግስት ከጎናችን መሆኑን ያሳየናል።
በውድድሩ የተሳተፉ ሁሉም አካላት እውቅና ሲያገኙ በቡድንና በግል የወርቅ ሜዳሊያን ላስመዘገቡት ከተሰጠው 60 ሺህ ብር ጀምሮ በአሰልጣኝነት፣ በአመራርነትና በተሳትፎ ልዑካን ቡድን ውስጥ ለነበሩት ሁሉ የገንዘብ ማበረታቻ ተበርክቷል። የኢትዮጵያ አትሌቲክስ ፌዴሬሽን ደግሞ መንግስት በተለይ ለአትሌቲክስ ማዕከላት ግንባታና ተያያዥ ክፍተቶች ድጋፍ እንዲሰጠው ጠይቋል።
የተለያዩ ሀገራትና አካባቢዎች ለመገንባት በእቅድ ተይዞ በልዩ ልዩ ምክንያት የተጓተቱት የአትሌቲክስ መንደር ስልጠና ማዕከላት ግንባታ ተጠናቆ አትሌቶቻችን በቂ የዝግጅት ቦታ እንዲያገኙ ድጋፍ እንዲደረግልን በአክብሮት እጠይቃለሁ። ከሌሎች ሀገሮች ጋር ተወዳዳሪ ለማድረግ አቅማችንን ወደ ልዕቀት ማዕከል center of excellence ለማሳደግ መንግስት ከፍተኛ ትኩረት ሰጥቶ ሊያጠናክራቸው ይገባል።
ሰፋ ባለው ንግግራቸው ወቅታዊውን የሀገሪቱ ፖለቲካዊ አካሄድ ከአትሌቲክስ ስፖርት ጋር እያዋዙ ያቀረቡት ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት የተነሱትን ጥያቄዎች በትኩረት እንደሚመለከታቸው አሳውቀዋል።
አዲስ አበባን የማስዋብ ፕሮጀክት እንደቀረጽን ሁላችሁ ታውቃላችሁ። ይህ ፕሮጀክት አንድ ዓመት በላይ አይወስድብንም። በሚቀጥለው ዓመት ክረምት አገባደን መስከረም አካባቢ ላይ ለሕዝብ ክፍት ይሆናል። ለሕዝብ ክፍት የሚሆነው 12 ኪሎ ሜትር ገደማና 40 ሄክታር ተጨማሪ ቦታ የያዘ ነው። ከፍታንም ዝቅታንም እየሮጣችሁ ከውሃ ዳር ከመኪና ስጋት ውጪ ልምምድ ለማድረግ ያስችላችኋል።
ከፍተኛ ችግርና ጥያቄ እየሆነ የመጣው የማዘውተሪያ ስፍራ እጥረት በመሆኑ ክቡር ጠቅላይ ሚኒስትራችን አዲስ አበባን ጨምሮ ለክልሎች ከተማ አስተዳደሮች አቅጣጫ እንዲሰጡልን በማክበር እጠይቃለሁ።
በሁሉም ክፍለ ከተማ የስፖርት ማዘውተሪያ ቦታዎች ተለይተው እየተዘጋጁ ሲሆን ትላልቅ ግንባታ እና በውጭ የምታዩትን ማዘውተሪያ ስፍራ ለመስራት ለጊዜው የአቅም ውስንነት ቢኖርም ክፍት ቦታዎች እያዘጋጀን ሰው physical intelligence ኡ እንዲጎለብት፣ ጤንነቱ ጤንነቱ እንዲጠበቅ ለማድረግ ከፌዴሬሽኑ ጋር በቅርበት የምንሰራ መሆኑን በዚሁ አጋጣሚ ልገልጽላችሁ እፈልጋለሁ።
ደመቅ ባለው የቤተ መንግስት ስርዓት ግብዣ ማጠቃለያም በሪዮ ኦሎምፒክ ለኢትዮጵያ የብር ሜዳሊያ አስገኝቶም በያኔው የእውቅና ስነ ስርዓት ላይ ያልተገኘው አትሌት ፈይሳ ሌሊሳም የ500 ሺህ ብር ሽልማት ተበርክቶለታል።